ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎታችን ነው። እኔ መጋቢ ሳምሶን ሙሉጌታ እባላለሁኝ። ባለፈው ጊዜያት የጀመርነውን መንፈስ ቅዱስ የሚል ርዕስ ይዘን እያየነው የነበርነውን ዛሬ ክፍል 16ን እንቀጥላለን። ይሄ ክፍል 16ን ስንመለከት መነሻ አድርገን እያየን የነበርነው ሀሳብ በተለይ ደግሞ ክፍሉን ላንብብላችሁና ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ምን ብሎ ይናገራል? የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ብሎ ሲናገር እናየዋለን። እንግዲህ ይሄ ሐዋርያው ጳውሎስ በዚህ ሐሳቡ ሲናገር የጌታችን የኢየሱስ ክርስቶስ ጸጋ በክርስቶስ ኢየሱስ ወደ አማኞች ወደ እኔና እናንተ የመጣ የተገለጠ የእግዚአብሔር ጸጋ አለ። መጽሐፍ ሲናገር ምንድን ነው የሚለው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏልና ተገልጧልና ብሎ ቲቶ ምዕራፍ 2 ቁጥር 11 ላይ ይናገራል። ቀጥሎ ምን አለ? ስለ እግዚአብሔር ፍቅር ይናገራል። የእግዚአብሔር ፍቅር፣ ስለ እግዚአብሔር ፍቅር ካነሳን ካለ እግዚአብሔር ፍቅር እኔና እናንተ ዛሬ ላይ ድነትን አግኝተን በክርስቶስ ሆነን ከእግዚአብሔር ጋር ምን ማድረግ አንችልም ነበር? ህብረት ማድረግም ምህረትም ማግኘት አንችልም ነበር። እዚህ ነው ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ምን ብሏል? ወዷልና ብሎ የሚናገረው። ስለዚህ እንዲሁ በእግዚአብሔር ምን ያደረግን የተወደድን የእግዚአብሔር ፍቅር የበዛልን ሰዎች ነን። ሮሜ ምዕራፍ 5 ቁጥር 5 ላይ ሲናገር የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋ ምን አይልም አለ አያሳፍርም ብሎ ሲናገር እናያለን። ያንን the same የእግዚአብሔር አይነት ፍቅር በመንፈስ ቅዱስ አማካኝነት ወደ ልባችን ምን ብሏል? ፈሷል። በሌላ አባባል ምን ማለት ነው ብለን ስንል በክርስቶስ ኢየሱስ አምነን ዳግመኛ በተወለድንና የእግዚአብሔር ልጆች በሆንን ጊዜ ያንን የእግዚአብሔርን ሕይወት ተካፋዮች እንድንሆን ተደርገናል። We became the partaker of that divine nature. ያንን የመለኮት ሕይወት ተካፋዮች ተደርገናል። አንዱ ከተካፈልነው ነገር ምንድን ነው ብለን ስንል የእግዚአብሔርን ፍቅር ምን ብለናል? ተካፍለናል። ይሄ ፍቅር በመንፈስ ቅዱስ በልባችን ምን ብሏል? ፈሷል። ሃሌሉያ። ቀጥሎ ያለው ነገር ምንድን ነው? ዛሬ ላይ የምናገርበት በቀጣይ ሐሳቡን የምናገርበት ቀጠለና ምን አለ? የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ብሎ ሲናገር እናየዋለን። እንግዲህ ህብረት የሚለውን ቃል ስንመለከት ባለፈው ጊዜ በተለይ ክፍል 15 ላይ እንዳየነው ህብረት የሚለውን ቃል ስንመለከት በግሪክ ምንድን ነው ብለናለን? ኮይኖኒያ ብሎ ይለዋል። ኮይኖኒያ ማለት ምን ማለት ነው ብለን ስንል ስለ fellowship፣ partnership፣ intimacy ብሎ እነዚህ ሶስት ክፍሎች በውስጡ እንዳሉ እናያለን። ምን አላለን? Fellowship አለው። በውስጡ ምን አለው? ህብረት አለው። ህብረት አለው። ቀጥሎ ምን አለው ብሎ ይነናል? Partnership፣ አብሮ ሰራተኝነት አለው። በመቀጠል ምን አለው ብለን ስንል intimacy አለው። Intimate መሆን፣ ከእግዚአብሔር ጋር ጥልቅ በሆነ ግንኙነት ምን ማድረግ መተዋወቅና በዛ የህብረት depth ውስጥ ምን ማድረግ መግባት እንዳለበት እንመለከታለን። ለምንድን ነው ብለን ስንል ልብ ብላችሁ ተመልከቱ። መንፈስ ቅዱስ ሲሰጠን መንፈስ ቅዱስ የተሰጠበት ዋናውና ትልቁ ዓላማ ምንድን ነው ብለን ስንል የእግዚአብሔርን እውነት፣ የእግዚአብሔርን kingdom፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ለእኔና ለእናንተ ምን ማድረግ ነው? መግለጥ ነው። የእግዚአብሔርን ሐሳብ መግለጥ ነው። በሌላ አባባል ያለ መንፈስ ቅዱስ የእግዚአብሔርን ዓለም understand ማድረግ አንችልም። ያለ መንፈስ ቅዱስ የእግዚአብሔርን ዓለም access ማድረግ አንችልም። It will be very impossible። ለምን ብለን ስንል አንዳንድ ሰዎች the smartness of mind ይመስላቸዋል። በሌላ አባባል አንድ ሰው ብሩህ አእምሮ ካለው፣ አንድ ሰው intellectual ከሆነ ያ intellectuality ወይ ደግሞ ያ የአእምሮ ብሩህነት መንፈሳዊ ዓለምን access ለማድረግ የሚያስችል አቅም grant የሚያደርገው ይመስለዋል። Of course በዚህ አውድ ውስጥ አስፈላጊ አይደለም፣ እሱ አስፈላጊ ነው። ግን የራሱ ደርዝ አለው፣ የራሱ part አለው፣ የራሱ ክፍል አለው። አሁን እያወራን ያለነው ምንድን ነው ብለን ስንል እኔና እናንተ የማንችለውን መንፈስ ቅዱስ በእኔና በእናንተ ሕይወት ውስጥ የሚችላቸውን ነገሮች ነው የምናወራው። ሃሌሉያ። አንድ ክፍል ላንብብላችሁ። በተለይ አንደኛ ቆሮንቶስ ምዕራፍ 2 ላይ የሚናገረው ክፍል አለ፣ የሚናገረው ነገር አለ። ምን አለ?
ከቁጥር 8 ጀምሮ ያለውን ቃል ላንብብላችሁ። ከዚህ ዓለም ገዢዎች አንድስ እንኳን ይህንን ጥበብ አላወቀም። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር። ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ሃሌሉያ! እንዲህ እንናገራለን። መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ምን አረገው? ገለጠው። ስለዚህ ምንድን ነው የእግዚአብሔር መንፈስ አንደኛው ተልእኮ ብለን ስንል ከዚህ ቀደም በነበሩ ክፍሎች አንብበናል፣ አይተናል አይደለ? በተለይ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 ጀምሮ ስንመለከት ያየናቸው ሀሳቦች አሉ። እኔ ብሄድ ይሻላችኋል። It's expedient for you። የእኔ መሄድ ለእናንተ የተሻለ ነው። እኔ ካልሄድኩኝ አጽናኙ ወደ እናንተ ምን አይልም፣ አይመጣም። እርሱ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ስለዚህ ይሄ የእውነት መንፈስ ወደ እውነት ሁሉ ምን ያደርገናል? ይመራናል። በየትኛውም አይነት የህይወት area ችን አስፈላጊ ብለን በምንላቸው ነገሮች ውስጥ የእግዚአብሔር እውነት በህይወታችን ላይ የሚገለጥ ይሆናል። ከማን የተነሳ? ከመንፈስ ቅዱስ የተነሳ። ምንድን ነው ብሎ ይናገረዋል? እዚህ ላይ ሲናገር ነገር ግን ዓይን ያላየችው፣ ጆሮም ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። ስለዚህ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ። ስለዚህ እግዚአብሔር ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ ለሚወዱት ያዘጋጀው ነገር አለ። ያ ዝግጅት፣ ያ ድነት በክርስቶስ በኩል ለእኛ ምን ብሏል? ተገልጧል። ለእኛ ተገልጧል። Salvation ን አገኘን ማለት ሁሉን አወቅን፣ ሁሉን ያዝን ማለት ብቻ አይደለም። It might be በጣም ትልቅ ዋና አስፈላጊ ነገር ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገርንበት፣ ከሞት ወደ ህይወት ምን ያደረግንበት፣ የመጣንበት፣ የገባንበት ነው። ግን ምንድን ነው ብለን ስንል የእግዚአብሔር kingdom በጣም vast ነው፣ በጣም ትልቅ ነው። Holy Spirit ነው ያንን unveil እና reveal የሚያደርገው። ለእኛ ምን ያደርገዋል? ሰው በመጋረጃ በስተጀርባ ያለን ነገር ገልጦ እንደሚያይና እንደሚያሳይ መንፈስ ቅዱስም እነዚህ የተሰወሩ የሚባሉ ነገሮችን ምን ያደርጋል? በእኛ እውቀት፣ በእኛ ብቃትና ችሎታ access ልናደርጋቸው የማንችላቸውን ነገሮች Holy Spirit ግን የነዛን ነገሮች ደጆች ምን ያደርግልናል? ይከፍትልናል። የቃል ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋቸዋል አለ ዳዊት ሲናገር። The entrance of thy word gives understanding for simple። የቃልህ መግባት፣ የቃልህ መግባት። ስለዚህ ቃሉ ወደ ህይወታችን ሲገባ፣ ቃሉ ወደ ህይወታችን ሲጨመር ያ ቃል ኢየሱስ ያድናል። ያ ቃል በዛ ቃል ውስጥ የእግዚአብሔርን light፣ የእግዚአብሔርን ማንነት፣ የእግዚአብሔር የሆነውን ነገር ምን ማድረግ እንችላለን? Encounter ማድረግ እንችላለን። ስለዚህ Holy Spirit kingdom ኡን ብቻ ሳይሆን Holy Spirit person ኡንም ጭምር unveil እና reveal ያደርግልናል። ጌታችን ኢየሱስ ክርስቶስ ስራውን ከጨረሰ በኋላ አሁን በአብ ቀኝ ተቀምጧል። አብ በዙፋኑ ላይ በሰማይ አለ። ነገር ግን ኢየሱስ ክርስቶስ በሰማይ በአብ ቀኝ ተቀምጦ ባለበት፣ አብም በዙፋኑ ላይ ተቀምጦ ባለበት፣ ነገር ግን ከኔና ከናንተ ጋር የሚኖረውና እኛን ማደሪያ ያደረገው መንፈስ ቅዱስ ምን ያደርጋል ብለን ስንል ያንን የአብን ፍቅር፣ ሃሌሉያ፣ የእግዚአብሔር አብን ፍቅር፣ እግዚአብሔር ለኛ ያለውን ልብ፣ እግዚአብሔር ለኛ ያለውን concern እንዲሰማን በምንጸልይበት time ላይ መንፈስ ቅዱስ ያንን realm ምን ያደርገዋል? ይከፍተዋል። ያንን እውነት ወደኛ ምን ያደርጋል? ያመጣል። ያንን spiritual reality ን ወደኛ ያመጣል። ስለዚህ ምን ማለት ነው ብለን ስንል even if እግዚአብሔር አብና እግዚአብሔር ወልድ በላይ በሰማይ ቢሆኑም መንፈስ ቅዱስ ግን የእግዚአብሔርን ፍቅር፣ ሃሌሉያ፣ እግዚአብሔር ለኛ ያለውን፣ ሃሌሉያ፣ ለኛ ያለውን concern Holy Spirit ምን እንድናደርገው፣ understand እንድናደርግ ያደርገናል። ሃሌሉያ። አብሮነቱን ምን እንድናደርግ፣ አብሮነቱን እንድናውቅ፣ እንድንረዳ ያን ይሄ inward consciousness ን በውስጣችን ያመጣል። I am with you፣ እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ የሚለውን አብሮነቱን ወደ ህይወታችን ያደርጋል፣ ያመጣል። ስለዚህ ዊዛውት ዘ ሆሊ ስፒሪት ዊ ካንት አክሰስ ዘ ኪንግደም ኦፍ ጋድ። የእግዚአብሔርን kingdom ምን ማድረግ አንችልም፣ access ማድረግ አንችልም።
ስለዚህ መንፈስ ቅዱስ ምን ያደርጋል አለ? ዓይን ያላየው፣ ጆሮም ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ምን አረገው? ገለጠው ብሎ ይናገራል። በመንፈሱ በኩል ምን አረገው? ገለጠው። Deep የሆነውን ነገር፣ የእግዚአብሔር የሆነውን deep የሆነውን ስለ እኔና ስለ እናንተ ያለውን ምክሩን፣ ሐሳቡን፣ አጀንዳውን፣ የእግዚአብሔርን opinion toward our life፣ በየትኛውም አይነት ነገር ላይ ያለውን የእግዚአብሔርን እሳቤ፣ ልቡን፣ intention ኑን፣ motive ን Holy Spirit ምን እንድናደርግ ያደርጋል ማለት ነው? እንድንረዳና ያ እውነት ወደኛ እንዲመጣ ያደርጋል። ለምን ብለን ስንል የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ምን ያደርጋል? ይመረምራል። ሃሌሉያ! ኢየሱስ ጌታ ነው። እና ተመልከቱ። ለምሳሌ አሁን ጎግል ውስጥ እንገባና የምንፈልገውን ነገር ምን እናደርጋለን? Type እናደርጋለን አደለ? የምንፈልገውን ነገር type አድርገን search አድርግ እንለዋለን። ልክ search bar ኡን ስንነካው ያ ጎግል ምን ያደርጋል? በውስጡ ያሉ መረጃዎችን፣ በውስጡ የታጨቀውን ያንን መረጃ፣ ሃሌሉያ፣ server ውስጥ ያለውን ያንን መረጃ በእያንዳንዱ ጉዳይ ላይ፣ በጻፍንለት ጉዳይ ላይ ያንን መረጃ ምን ያደርገዋል? ወደ screen ኣችን ይዞት ምን ያደርጋል? ይመጣና ፊት ለፊት ላይ ምን ያደርገዋል? ያስቀምጠዋል። ሰው የሰራው ያንን ነገር ማድረግ ከቻለ፣ አንድ human being፣ አንድ ስጋ ለባሽ ያንን መስራት ከቻለ፣ መንፈስ ቅዱስ ደግሞ የእግዚአብሔርን ምክር፣ ስለ እኔና ስለ እናንተ ያለውን የእግዚአብሔርን ምክር መንፈስ ቅዱስ unveil ና reveal ያደርገዋል። ሃሌሉያ። ለምንድን ነው ብለን ስንል ለዛ purpose ነው ምን የተባለልን የተሰጠን ማለት ነው። ይህንን እንድናውቅና እንድንረዳ ያስፈልጋል። ቀጥልና ምን አለ? እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ፣ freely እግዚአብሔር የሰጠን ነገር አለ። በክርስቶስ በኩል፣ በድነት በኩል፣ በ salvation በኩል የተሰጠን free የሆነ ነገር ብዙ፣ ሃሌሉያ፣ ብዙ blessing ኦች፣ ብዙ በረከቶች አለ። የመጀመሪያውና ትልቁ ነገር እግዚአብሔር በረከት አድርጎ ከሰጠው ከበረከቶች ሁሉ የሚበልጠው በረከት ማን ነው ብለን ስንል Holy Spirit ነው። ሃሌሉያ። ስለዚህ Holy Spirit is a blessing from God፣ ከእግዚአብሔር ዘንድ የተሰጠን በምንም የማይተካ፣ በምንም የማይነጻጸር እውነተኛ የሆነው በረከታችን እርሱ ነው። ሃሌሉያ። ግን ምን አለ? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ስለዚህ ምን ያደርጋል ብለን ስንል መንፈስ ምን ያደርጋል? ያስተምራል። መንፈሳዊውን ነገር ከመንፈሳዊው ነገር ጋር ምን አድርገን፣ መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን። ኢየሱስ ጌታ ነው። እዛ level of maturity ላይ የእግዚአብሔር መንፈስ እንድንደርስ ይፈልጋል። ምን ማለት ነው? Spiritually reason ማድረግ እንድንችል፣ ሃሌሉያ። መንፈሳዊውን ነገር ከመንፈሳዊ ነገር ጋር ማመዛዘን እንድንችል፣ ሃሌሉያ። አመዛዝነን ያንን ነገር ምን ማድረግ እንድንችል፣ ምን አለ? መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ኢየሱስ ያድናል። እዚህ ምን ማለት ነው ብለን ስንል መንፈስ ቅዱስ በእኔና በእናንተ ውስጥ ሲኖር፣ በእኔና በእናንተ ውስጥ dwell ሲያደርግ reason ኑ፣ ምክንያቱ፣ ሐሳቡ፣ አጀንዳው፣ ምክሩን ምን ማድረግ መቻል አለብን? Understand ማድረግ መቻል አለብን። ክብር ለጌታ ይሁን። ስለዚህ ዛሬ ላይ እንድናይ የምፈልገው ነገር ምንድን ነው? ቀጣዩ ሐሳብ ምንድን ነው? በህብረት ውስጥ partnership ብለን የምንለው ነው። ይሄ partnership ብለን የምንለው or አብሮ ሰራተኛ የሚለው ቃል ምን ማለት ነው ብለን ስንል አብሮ ሰራተኛ ለመሆን ምን ብሎ ይናገረዋል? ይሄ partnership ብለን የምንለው በጣም ጥልቅ የሆነ close የሆነ mutual association ማለት ነው። በጣም deep የሆነ close የሆነ mutual ነው። Mutual ማለት የጋራ የሆነ በጋራ በሆነ ጉዳይ ላይ ያለ የልብ አንድነትና ህብረት ስምምነት ማለት ነው።
አንዳንድ ጊዜ አንዳንድ ሰዎች አንድ ነገር አብራችሁ እንድታደርጉ ወይ ደግሞ ቤተ ክርስቲያን ላይ አንዳንድ ነገሮች እንዲሰሩ ምን ታደርጋላችሁ? እንዲሰሩ ሀሳብ ትሰጣላችሁ። ይሄ ነገር ይከናወን፣ ይሄ ነገር ይሁን ብላችሁ ለ department ኦች የሆኑ ለተለያየ አይነት ነገር ሊሆን ይችላል። ያንን ነገር ምን ታደርጋላችሁ? ያንን ሀሳብ ትሰጣላችሁ። አንዳንድ ሰዎች የመጀመሪያ የሚያደርጉት ነገር ምንድን ነው? ለዛ ነገር against ይሆናሉ። Without any reason, without any reason against ይሆናሉ። ለምን ብለን ስንል because somebody mention አደረገው። እነሱ አይደለም ያንን ሀሳብ suggest ያደረጉት። ሀሳቡ የመጣው ከሌላ ሰው ከሌላ ዘንድ ነው። ከዛ አቅጣጫ ስለመጣ ብቻ ምን የሚያደርጉ አሉ? የሚቃወሙ አሉ። ከሀሳቡ ጋር አብረው የማይሄዱ አሉ። አብረው የማይሄዱ አሉ። አንዳንዶች ምን ያህል ይሄን ነገር ለማድረግ በውኑ ጊዜው ነውን? ምን ያደርጉታል? Motive ኣቸውን መንፈሳዊ ልብስ ያለብሱታል። መንፈሳዊ ልብስ ያለብሱታል። ነገሮች የሚሆኑባቸውን መንገዶች ከማሳየትና መንገዶችን አብሮ ለማድረግ ከመፈለግ ይልቅ ነገሮች የማይከናወኑባቸውን ብዙ ምክንያቶች ምን ያደርጋሉ? ይደረድራሉ። ለምን ብለን ስንል they are not into the business of partnership። Partner የመሆን አብሮ ሰራተኛ ለመሆን የልብ የሆነ ፍላጎት የለም። ብዙ ሰዎች ስላሰባሰብን ስራ አይሰራም። እውነተኛ ስራ የሚሰራው አለቃ ሆይ ልብህ ከልቤ ጋር እንደሆነ ልብህ ከልቤ ጋር ነውን ብሎ አለው ይላል። ከዛ ቀኝ እጁንም ሰጠው። ስለዚህ ምን ማለት ነው ብለን ስንል ይሄ ልብ ከልብ ጋር መሆን፣ ልቤ ከልብህ ጋር እንደሆነ ልብህ ከልቤ ጋር ነውን? ይህንን ጥያቄ ልብ ላይ ተመልከቱ። ስለዚህ ምን ማለት ነው ብለን ስንል አንዳንድ ሰዎች they can talk big፣ በጣም ትልልቅ ነገር ምን ሊያደርጉ ይችላሉ? ሊናገሩ ምን ሊያደርጉ ይችላሉ? ብዙ ነገር ሊሉ ይችላሉ። When it comes to actual ወደሆነ ወደ ስራው ስታመጡ ስታወርዷቸው ግን ምንድን ነው ብለን ስንል because ልባቸው እዛ ውስጥ የለም። ልባቸው እዛ ውስጥ የለም። ደግሞ ልባቸው እዛ ውስጥ እንዲኖር ደግሞ ከተፈለገ "What is my gain?" ይላሉ። እዚህ ነገር ውስጥ የኔ ጥቅም ምንድን ነው የሚል ሀሳብን ምን ሊያደርጉ ይችላሉ? ሊያመጡ ይችላሉ። እንደዚህ አይነት opinion ኖች፣ እንደዚህ አይነት አመለካከቶችን ምን ሊያደርጉ ይችላሉ? ሊያሳዩ ይችላሉ። ስለዚህ አሁን እያወራን ያለነው ምንድን ነው? በጣም implication ኑ partnership ብለን ስንል በጣም ጥልቅ የሆነ የልብ አንድነትን፣ mutual በሆኑ ጉዳዮች ላይ፣ የጋራ በሆነ ጉዳይ ላይ የጋራ የሆነ ተግባቦትን፣ የጋራ የሆነ ተግባቦት። I'm not talking about mind to mind, of course እሱ መሰረታዊ ነገር ነው። እያወራው ያለሁት ግን ምንድን ነው? Our full total being ኣችን እዛ ውስጥ አንድ ሆነናል ወይ? Can we speak the same language? Can we speak the same language? አንዳንድ ሰዎችን ምን ታደርጓቸዋላችሁ? ለምሳሌ ታዋቅሩና ለምሳሌ ሰዎች በተለያየ ምክንያት ከ church ሊቀሩ ይችላሉ። እና ከ church ሲቀሩ ሰዎችን ትመርጡና ከ church ውስጥ more matured ናቸው፣ more መንፈሳዊ ነገር ገብቷቸዋል እና ሄደው እስኪ ምን እንደሆኑ ይጠይቁ ብላችሁ ምን ትልኳቸዋላችሁ። ስለዚህ እነዚህ ሰዎች ሄደው ምንድን ነው የሚሉት? እነዛ ሰዎች እንደዚህ ሆኜ፣ እንደዚህ ሆኜ፣ እንደዚህ ተደርጌ፣ እንደዚህ ሆኜ፣ እንደዚህ ሆኜ የሚል አይነት ምክንያት ምን ሊያደርጉ ይችላሉ? ሊያቀርቡ ይችላሉ። እነዚህ ለሽምግልና የተላኩት እነዛን ሰዎች ወደ church እንዲመልሱ፣ ወደ ህብረት እንዲመልሱ የተላኩ ሰዎች አንደኛው ምን ሊል ይችላል? እንዴ እኔም እኮ ጥያቄ አለኝ ለነገሩ፣ እኔ እኮ ዝም ብዬ ነው እንጂ እኔም እኮ የራሴ የሆነ ጥያቄ አለኝ። እኔ ይሁን ብዬ ነው ዝም ብዬ ምን ማድረገው የሚሄደው የሚል ምንን ይናገራሉ? እንደነዛ አይነት ቃሎች ምን ያደርጋሉ? ይናገራሉ። ለምንድን ነው ብለን ስንል behind that they have a wrong motive ማለት ነው። Wrong motive ሊኖራቸው ይችላል። ዝም ብለው ነው፣ በአካል ነው we are one, we are together ብለው የሚሉት እንጂ ነገር ግን when it comes to እውነተኛ ወደ ሆነው ነገር ግን ስንመጣና ስንመለከት ግን ያ ነገር ምን ላይሆን ይችላል? ላይኖርና ላይታይ ይችላል። ሃሌሉያ። ምንድን ነው እያነሳን እያወራን ያለ ነው ብለን ስንል mutual close የሆነ mutual association ነው። Associate የምናደርግበት ጉዳይ ምንድን ነው? ሰዎች የተለያየ motive ኖሯቸው ያንን ነገር ተግባራዊ የሚያደርጉበት ቦታ አውድ ነው ብለው ካሰቡ እዛ ውስጥ መደረግ የሚገባውን ነገር በሙሉ ሊያደርጉ ይችላሉ። ማድረግ የሚገባቸው ነገር በሙሉ ሊከፍሉ ይችላሉ። መከፈል የሚገባውን ሁሉ ሊከፍሉ ይችላሉ። መጠየቅ ያለባቸው ጥያቄ ግን አንድና አንድ ነው። ምንድን ነው ያ ጥያቄ ብለን ስንመለከት is it genuine፣ እውነት ነው or do they have another motive፣ motive አላቸው ወይ? ለዚህ ነው church ውስጥ አንዱና ትልቁ ነገር ህብረት ብለን በምንለው ሀሳቢያ ውስጥ ወንድሞች በህብረት ቢሆኑ እነሆ መልካም ነው፣ ደግሞም ያማረ ነው ብሎ ምን ያደርገዋል? ይናገራል። እዚህ መንፈስ ቅዱስ አብሮ ሰራተኞች እንድንሆን ይፈልጋል። ሃሌሉያ። በ kingdom ውስጥ አብረን ሰራተኞች እንድንሆን ይፈልጋል። ሃሌሉያ። እንደዚህ ይላል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ክርክር ነበረ እና እነዛ ማህበረ ምዕመን ውስጥ ክርክር ነበረ። ክርክሩ ምንድን ነው? አንደኛው እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ የሚል የተለያዩ፣ እኔ የጳውሎስ ነኝ የሚል የተለያዩ ክርክሮች ነበሩ። በእነዚህ ክርክሮች ውስጥ ጳውሎስ በዋናነት ያመጣውና ያሳየው ሐሳብ ምንድን ነው ብለን ስንል አንድ ነገር ተናገረ። ቁጥር 6 ላይ ስንመለከት እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበረ። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ወይ ቢሆን ወይም የሚጠጣ አንዳች አይደለም ብሎ ይናገራል። በሌላ አባባል ምን ማለት ነው ብለን ስንል እኔ ልተክል እችላለሁ፣ because እግዚአብሔር ለማስተማር ጠርቶኛል። እግዚአብሔር ለማስተማር ጠርቶኛል። አሁን የኔ ማስተማር ምንድን ነው ብለን ስንል እውነትን ለሰዎች ምን ላደርግ እችላለሁ? ልናገር እችላለሁ። ነገር ግን ሰዎች እንዲያድጉ የማድረግ responsibility ወይ ደግሞ ያ ስራ ግን የኔ አይደለም። ለምን ብለን ስንል እዚህ ላይ ስንመለከት ምን አለ? እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። ስለዚህ የሚያሳድገው፣ increase ን የሚሰጠው፣ growth ን የሚያመጣው ማን ነው ብለን ስንል እግዚአብሔር ነው ብሎ ይናገራል። ቁጥር 7 ላይ እንደዚህ ይላል፣ እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን የሚጠጣ ቢሆን የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ምን ያደርጋል? ይቀበላልና ብሎ ሲናገር እናያለን። ሃሌሉያ! ሲናገር እናያለን። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። ጳውሎስ ምን እያለ ነው ብለን ስንል ጳውሎስ we are the ambassadors of Christ፣ እኛ የእርሱ አብሮ ሰራተኞች ነን። Is he talking about the whole ስለ congregation ኑ ነው ወይ የሚያወራው? No። ጳውሎስ እያወራ ያለው ምንድን ነው? The team፣ አብሮት የነበሩት እነዛ apostolic team ኦቹ፣ አብሮት የነበሩት እነዛ associate የሚያደርጉት በእግዚአብሔር ስራ ላይ አብረው ያሉ ሁሉ ምንድን ናቸው ብሎ ሲናገር ጳውሎስ እኛ አለ፣ ልብ ብላችሁ ስሙ፣ የእግዚአብሔር እርሻ ናችሁ። እናንተ የእግዚአብሔር እርሻ ናችሁ። እናንተ የእግዚአብሔር ምንድን ናችሁ? ህንፃ ናችሁ አለና ካለ በኋላ ከእርሱ ጋር አብረን የምንሰራ ነንና፣ እኛ አለ ከእርሱ ጋር ነው አብረን የምንሰራው። ሃሌሉያ። የማን ህንፃ የማን እርሻ ናችሁ? የእግዚአብሔር ናችሁ አለ። የሰው ናችሁ አላለም። የሆነ የ denomination ናችሁ አላለም። የሆነ የአንድ ነብይ ወይ ደግሞ የአንድ ሐዋርያ ወይ ደግሞ የአንድ አገልጋይ ወይ ደግሞ የአንድ ፓስተር ናችሁ አላለም። No፣ ያለው ምንድን ነው? እናንተ የእግዚአብሔር እርሻ ናችሁ። ቀጥሎ እናንተ የእግዚአብሔር ህንፃ ናችሁ። ሃሌሉያ። ምን የሚያደርግበት እግዚአብሔር እርሻ ሲፈልግ ምንድን ነው እግዚአብሔር ማግኘት የሚፈልገው? በእግዚአብሔር እርሻ ምንድን ነው መገለጥ የሚፈልገው? እግዚአብሔር በእርሻው ላይ ምንድን ነው ማየት የሚፈልገው? የሚዘራውስ ምንድን ነው ብለን ስንል ሉቃስ 8:11 ላይ ምንድን ነው አለ? ዘሩም የእግዚአብሔር ቃል ነው አለ። ሃሌሉያ። ስለዚህ እግዚአብሔር በእርሻው ላይ ማየት የሚፈልገው፣ ጎምርቶ አፍርቶ ፍሬ አፍርቶ ማየት የሚፈልገው ክርስቶስን ነው። Christ likeness ን ነው ማየት የሚፈልገው። ሃሌሉያ። ስለዚህ የእግዚአብሔር ህንፃ ናችሁ ብሎ ሲል የሚሰራው ቤት፣ ክብር ለጌታ ይሁን። ልጆቻችሁ ሲያጫውቷቸው አንዳንድ ጊዜ ህፃን በሆኑባቸው ጊዜያቶች ውስጥ ልጆች በሚያጫውቷቸው ጊዜ ላይ ቤት ጥግ ላይ ምን ያደርጋሉ? ቤት ይሰራሉ። ወይ በካርቶን ሊሰራሉ ይችላል፣ ወይ በሆነ ነገር ምን ሊያደርጉ ይችላሉ? ሊሰሩ ይችላሉ። እና ምን ይሏቸዋል? Dad ና ግባ፣ ከኔ ጋር ተጫወት፣ ና ቡና ጠጣ ሊሏችሁ ይችላሉ። አሁን እነሱ የሰሩት ቤት፣ ጥግ ላይ የሰሩት ቤት ወይ ሶፋና ሶፋ አገናኝተው የሰሩት ቤት እነሱን አስገብቷቸው ሊሆን ይችላል።
ሃሌሉያ። እናንተ ምን ታደርጋላችሁ? ጨዋታ እንደሆነ ስለሚገባችሁ ትገቡና እንደምንም ቀስ አድርጋችሁ ዝቅ ብላችሁ አንገታችሁ እንደምንም አድርጋችሁ ወይ ራሳችሁን ብቻ አስገብታችሁ ምን ታደርጋላችሁ? የሚሰጧችሁን assumed የሆነ coffee ያንን ምን ታደርጋላችሁ? ትጠጣላችሁ፣ አብራችሁ ትበላላችሁ፣ ትጫወታላችሁ። ለምንድን ነው ብለን ስንል ያ የተሰራው እነሱ ባላቸው በራሳቸው ልክ ምን ያደርጉት ነው የሰሩት ነው። ሃሌሉያ። እኔና እናንተ እንድንሰራና እኔና እናንተ በአገልግሎታችን እንዲከወን የሚፈልገው ነገር ምንድን ነው ብለን ስንል የሆነን ሰው ለማኖሪያ አይደለም። የእግዚአብሔር ሕንፃ ናችሁ ብሎ ሲናገር እግዚአብሔር የሚኖርበት፣ እግዚአብሔር የሚገለጥበት፣ እግዚአብሔር የሚታይበት ማለት እንደሆነ ማወቅ መቻል አለብን። ሃሌሉያ። ስለዚህ በዚህ በ partnership ውስጥ ልናየው የሚገባ ነገር ምንድን ነው? አብሮ ሰራተኛ ለመሆን የጋራ የሆነ መሻትና የጋራ የሆነ ቅርበት ሊኖረን ይገባል። Do we have the same purpose? ከ Holy Spirit ጋር አንዱ fellowship እንድናደርግ partner እንድንሆን የሚያስፈልገን ነገር ምንድን ነው ብለን ስንል do we have the same vision, the same goal with him? ከእሱ ጋር ወደኛ ጎል አይደለም የሚመጣው። ልብ ብላችሁ ስሙ። መንፈስ ቅዱስ የኔና የእናንተን ሐሳብ አስፈጻሚ ተደርጎ ከሰማይ አልተላከም። መንፈስ ቅዱስ የተላከው በእኔና በእናንተ ሕይወት ውስጥ ሰማያዊ አጀንዳ ተፈጻሚ እንዲሆንና ሃሌሉያ በክርስቶስ ኢየሱስ የተገለጠው የእግዚአብሔር መንግስት በእኔና በእናንተ ተገልጦ ብዙዎችን እንዲነካና ብዙዎችን እንዲደርስ መሆን እንደሆነ ማወቅና መገንዘብ መቻል አለብን። ሃሌሉያ። ስለዚህ ምን አለን? የጋራ የሆነ መሻት ሊኖረን ይገባል። ሃሌሉያ። ይሄ ነው አብሮ ሰራተኝነት፣ የጠለቀ ቅርበትን፣ መዋሃድን፣ ሃሌሉያ፣ መዋሃድን የጋራ ተጠቃሚነት ላይ መሰረት ያደረገ ግንኙነት መሆን መቻል አለበት። We have to be mingle together with him. ከመንፈስ ቅዱስ ጋር ምን ማድረግ መቻል አለብን? ሃሌሉያ። አጀንዳው አጀንዳችን መሆን አለበት። የእኛን አጀንዳ ይዘን አንዳንድ ሰዎች መንፈስ ቅዱስ ይመስላቸዋል። እነሱ ለምሳሌ አይታችሁ ከሆነ አንዳንድ ጊዜ ውሃ በሚታቆርበት ሰዓት ላይ ቆፈር ቆፈር አድርጋችሁ መንገድ ታበጁለትና በዛ መንገድ ምን ያደርጋል? ያ ውሃ ይፈሳል። እና ብዙ ጊዜ እኔና እናንተ የምናስበው ምንድን ነው? የሆነ ሀሳብ ይዘን እንመጣለን። መንፈስ ቅዱስ ይሄን ሀሳብ ይዤ መጥቻለሁ፣ ይሄን ነገር ፈጽምልኝ ይላል። No፣ መንፈስ ቅዱስ ለእንደዚህ አይነት ዓላማ ለእንደዚህ አይነት purpose አልመጣም። ሃሌሉያ። መንፈስ ቅዱስ ተልእኮ የመጣው ኢየሱስ ጌታ ነው። የሰማይን መንግስት በምድር ላይ በእኔና በእናንተ ህይወት ውስጥ ለመግለጥና የክርስቶስን ሉዓላዊነት፣ የክርስቶስን ጌትነት፣ የክርስቶስን አዳኝነት ሃሌሉያ ለዓለም ለማሳየትና ለመግለጥ ነው የመጣው። አለፍ ሲል ደግሞ ለእርሱ ሙሽራ የምትሆነውን ቤተ ክርስቲያንን ምን ለማድረግ ነው? ለማዘጋጀት ነው። የፊት መጨማደድ የሌለባት፣ ነውር የሌለባት፣ ነቀፌታ የሌለባትን ቤተ ክርስቲያን ለእርሱ ምን ለማድረግ ለማዘጋጀት ነው። ምን የተባለው መንፈስ ቅዱስ የመጣው። ሃሌሉያ። ስለዚህ when we align ourselves with his vision፣ ከሱ vision፣ ከሱ ተልእኮ፣ ከሱ ዓላማ አንጻር ራሳችንን align በምናደርግበት ጊዜ ላይ የዛን ሰዓት ሃሌሉያ deep የሆነው the same burden ምን ማድረግ እንችላለን? ማካፈል እንችላለን። እኛ ይዘነው የምንሄደውን burden concern ኣችንን Holy Spirit share ያደርገናል። ያንን ይካፈለናል። ኢየሱስ ጌታ ነው። Equally ደግሞ እኔና እናንተ ደግሞ ይሄ ሲገባን መንፈስ ቅዱስ I want to share your feeling፣ burden ህን መካፈል እፈልጋለሁ፣ concern ህን መካፈል እፈልጋለሁ ብላችሁ ስትሉት the moment you say that, when you come to this level of fellowship፣ ወደዚህ አብሮ ሰራተኛ ወደ መሆን ክልልና ወደዚህ ስፍራ ስትመጡ ከዚህ ቀደም ተሰምቷችሁ የማያቅ ሸክም በልባችሁ ላይ ምን ማድረግ ይጀምራል? መምጣት ይጀምራል። ያ ሸክም ወደ ህይወታችሁ ምን ማድረግ ይጀምራል? መምጣት ይጀምራል። ምን እያደረጋችሁ ነው? Now the serious things has begun. Serious የሆነው ነገር ወደ ህይወታችሁ ምን እያደረገ ነው? እየመጣ ነው ማለት ነው። እዚህ መንፈስ ቅዱስ ሌሊት ሊቀሰቅሳችሁ ይችላል። Because you say that እኔ coworker ነኝ፣ አብሮ ሰራተኛ ነኝ ብለናል። ኢየሱስ ጌታ ነው። ያንን በምናደርግበት ጊዜ ላይ ወደዚህ level of intimacy፣ ወደዚህ level of ህብረት በምንመጣበት ሰዓት ላይ የመንፈስ ቅዱስን deep የሆኑ feeling ኦች፣ deep የሆኑ passion ኦችን ምን ማድረግ እንችላለን? መካፈል እንችላለን ማለት ነው። ሃሌሉያ! ክብር ሁሉ ለጌታ ይሁን። እንግዲህ ሰዓት ይገድበናልና በሚቀጥለው ጊዜ ደግሞ በሌላ ክፍል እስከምንገናኝ ድረስ ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት እኔ መጋቢ ሳምሶን ሙልጌታ ሁላችሁንም ሰላም እላችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ። ሰላም።